ጤና ይስጥልን ክቡራትና ክቡራን፣ የሰዓቱን አበይት ዜናዎች ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ብሌን ኢንተርቴይንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር በቤተሰብነት በመቆየት አዳዲስ ትኩስና ፈጣን መረጃዎችን ማግኘት ትችላላችሁ። በዜና ጉዳዮቻችን ከምንመለከታቸው መረጃዎች መካከል በተከዜ ግንባር 21 ጊዜ የማጥቃት ሙከራ ያደረገው አሸባሪው የትህነግ ወራሪ ቡድን በምኒልክ ብርጌድ በተደጋጋሚ አሳፋሪ ሽንፈት ደርሶበታል። የምንመለከተው የመጀመሪያው ጉዳያችን ነው። ኢትዮጵያ የያዘችውን እውነታ ለዓለም የማስረዳትና የአሸባሪውን ህወሓት የጥፋት ድርጊት ለዓለም አቀፉ ማህበረሰብ ማሳየትን ዓላማ ያደረገው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ በይፋ ተጀምሯል። የምንመለከተው ሁለተኛው ጉዳያችን ነው። አሸባሪው የትህነግ ቡድን በፈጸመው ወረራ ከ1 ሚሊዮን በላይ ተማሪዎችን የሚያስተናግዱ ትምህርት ቤቶች ጉዳት እንደደረሰባቸው የክልሉ ትምህርት ቢሮ አስታወቀ። የምንመለከተው ሌላው ጉዳይ ነው። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ እናልፋለን። በአማራ ልዩ ኃይል ጀግናው የሚኒልክ ብርጌድ ጠላትን መድረሻ የሚያሳጣ ማዕበል ነው። ገና ስሙ ሲጠራ ጠላትን ያርበደብዳል። እንደ ነበልባል በሚያስፈራው ፈርጣማ ክንዱ አሳፍሮ መመለስ ያውቅበታል። በተካነበት ውጤታማ የማጥቃት ስልት ጦሩን በወሳኝ ቦታ አስፍሮ አሸባሪውን የትህነግ ወራሪ ቡድን ተከዜን እንዳይሻገር የማያዳግም እርምጃ በመውሰድ ላይ ይገኛል። የሚኒሊክ ብርጌድ ወደ ተከዜ ግንባር ካቀናበት ጊዜ ጀምሮ 21 ጊዜ የማጥቃት ሙከራ ያደረገው አሸባሪው የትህነግ ወራሪ ቡድን በተደጋጋሚ አሳፋሪ ሽንፈት ደርሶበታል። በተከዜ ቀጠና ሁሉም ቦታዎች ላይ ለጠላት እንቅስቃሴ በማያመች መልኩ ተዘግተዋል። በዚህም ጠላት ቀጥታ የማጥቃት ሙከራ እያደረገ መሆኑን በብርጌዱ የሻለቃ መሪዎች ተናግረዋል። የልዩ ኃይል አባላቱ በአስተማማኝ መረጃ ላይ የተመሰረተ ስምሪት ስለተሰጣቸው ጠላት ወደ ተከዜ በተጠጋ ቁጥር ተመልሶ እንዳይሄድ የመደመሰስ እርምጃ እየተወሰደበት እንደሆነም አስታውቀዋል። አንድ ጥይት ለአንድ ጠላት ነው የሚታዘዝለት ያሉት የሻምበል አዛዦቹ ጠላት ላደረጋቸው ሙከራዎች ሁሉ ተገቢው አጸፋ ተሰጥቶታል ነው ያሉት። የመሪዎች ጥንካሬ፣ የልዩ ኃይሉ አባላት አስተማማኝ ዝግጁነትና ቆራጥ አቋም፣ ከመከላከያ ሰራዊት ከፋኖና ከሚሊሻ ጋር የተሳለጠ ቅንጅታዊ ስምሪት መኖሩና የደጀን ህዝብ ጥንካሬ አካባቢው በጠላት እንዳይደፈር ማድረጉን ጠቅሰዋል። በቅርቡ ጠንካራ ወታደራዊ ብቃት ያላቸው አባላት ብርጌዱን ተቀላቅለዋል። እነዚህ የልዩ ኃይል አባላት ተከዜን ተሻግሮ ጠላትን የማጥፋት ፍላጎት፣ ወኔና ዝግጁነት አላቸው። በቅርብ ጊዜ የሚሰራ ታሪክ ይኖራል። ይህንንም አሸባሪው ያየዋል ነው ያሉት። ከ21 ጊዜ በላይ ሙከራ አድርጎ ያልተሳካለት አሸባሪው ኃይል አሁንም ትንኮሳ ከማድረግ አልተቆጠበም። ሀገር ሊያፈርስ የተዘጋጀው አሸባሪ ቡድን ቀጣይ ሊያደርግ የሚችላቸውን ሙከራዎች ታሳቢ በማድረግ ተገቢውን እርምጃ ለመውሰድ ሁሌም ዝግጁ መሆናቸውን የሚኒሊክ ብርጌድ አባላት ይናገራሉ። የልዩ ኃይል አባላቱ ህዝብና መንግስት የሰጣቸውን አደራ በአግባቡ ተቀብለው ተልኳቸውን በውጤታማነት እየፈጸሙ ነው የሚገኙት። ሀገርና ህዝብን ከውርደት ለመታደግ አሁንም ደከመኝ ሰለቸኝ፣ ራበኝ ጠማኝ ሳይሉና የዝናብና የፀሐይን ተጽዕኖ ተቋቁመው በተጠንቀቅ መሽገዋል። ለዘመናት ማንነቱን ተነጥቆ አንገቱን ደፍቶ የኖረው የአማራ ህዝብ ከዚህ በኋላ አንገቱን ደፍቶ እንዲኖር ማንም አይፈቅድም ያሉት የሻምበል መሪዎች ሂሳብ ለማወራረድ የመጀመሪያው ቀመር ቀላል ቢሆንም ወደ መሃል ሲገባ ይከብዳል። እነጌታቸው ይህን ስለማይችሉ ህዝባቸውን እያስፈጁ ነው ብለዋል። አዲሱ ዓመት ጠላት ከኢትዮጵያ ምድር ጠፍቶ ህዝብ የተረጋጋ ህይወት እንዲኖር በትኩረት የሚሰራበት ዓመት እንደሚሆንም ተናግረዋል። በወልቃይት ጠገዴ ሰቲት ሁመራ ዞን በተለይ አሸባሪው ቡድን በመሸገበት የኢትዮ ሱዳን አዋሳኝ አካባቢና በተከዜ ወንዝ ቀጠና ያለው የኃይል አሰላለፍ አስተማማኝና ጠንካራ በመሆኑ ጠላት ወደ ወልቃይት ጠገዴ ለመሻገር ሙከራ ለማድረግ አልደፈረም። ከ41 ዓመታት በላይ ይህንን አሸባሪ ቡድን ሲዋጋ የኖረው የዞኑ ህዝብም ከሰራዊቱ ጋር ቁልፍ ቦታዎችን በመያዝ የጠላትን እንቅስቃሴ በንቃት እየተከታተለ ነው። መረጃ በመስጠት በጸጥታ ስራው በቀጥታ በመሳተፍና የስንቅ ድጋፍ በማድረግ ስምሪቱ ውጤታማ እንዲሆን እያደረገ ይገኛል ብለዋል። ወደ ቀጣዩ መረጃችን አለፍን። ኢትዮጵያ የያዘችውን እውነታ ለዓለም የማስረዳትና የአሸባሪውን ህወሓት የጥፋት ድርጊት ለዓለም አቀፉ ማህበረሰብ ማሳየትን ዓላማ ያደረገው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ በይፋ ተጀምሯል። ዘመቻው ይፋ ሲደረግ ሚኒስቴሮች፣ የተለያዩ ታዋቂ ግለሰቦችና በርካታ ወጣቶች ተገኝተዋል። የነጩ ፖስታ ወደ ነጩ ቤተ መንግስት ዘመቻ ከዛሬ ጀምሮ እስከ መስከረም 15 ቀን 2014 ዓ.ም የሚካሄድ መሆኑ ታውቋል። በኢትዮጵያ ላይ በተሳሳተ መልኩ የሚነዛው አሉባልታ ከእውነት የራቀ መሆኑን ለዓለም አቀፉ ማህበረሰብ ለማሳየት በዘመቻው ይሰራል ተብሏል። በዚሁ ንቅናቄ ኢትዮጵያ የያዘችውን እውነታ ለአሜሪካው ፕሬዝዳንት ጆ ባይደን እንዲደርስ ይሰራል ተብሏል። በዚህ ዘመቻ ከ5 ሚሊዮን በላይ ወጣቶች እንደሚሳተፉ ይጠበቃል። ወደ መጨረሻው መረጃችን አለፍን። አሸባሪው የትህነግ ወራሪ ቡድን በአማራ ክልል የተለያዩ አካባቢዎች በከፈተው ወረራ ከቅድመ መደበኛ እስከ ኮሌጅ ድረስ ያሉ የትምህርት ተቋማት የጥቃት ሰለባ ሆነዋል። አሸባሪው ትህነግ በሁሉም ትምህርት ቤቶች የነበሩ የመማር ማስተማሪያ ግብዓቶችን ዘርፏል። ማንቀሳቀስ ያልቻለውን ደግሞ ጥቅም በማይሰጥ መልኩ አውድሟል። ንጹሐንን የጥቃቱ ኢላማ፣ መሰረተ ልማቶችን ማውደም ደግሞ ግቡ አድርጎ ወረራ የፈጸመው አሸባሪው ትህነግ ወረራ በፈጸመባቸው የዋግኽምራ ብሔረሰብ አስተዳደር ሰሜን ወሎ፣ ሰሜን ጎንደርና ደቡብ ጎንደር ዞኖች ላይ አስነዋሪ ጉዳት አድርሷል። በወረራው በአማራ ክልል ብቻ በተለያዩ ቦታዎች ጅምላ ጭፍጨፋዎችን ፈጽመዋል። አሸባሪው ቡድን ባደረሰው ጉዳት ከ4 ሚሊዮን በላይ ዜጎች አስቸኳይ የሰብአዊ ድጋፍ ሲያስፈልጋቸው ከግማሽ ሚሊዮን በላይ ዜጎች ደግሞ ከመኖሪያ ቀያቸው ተፈናቅለዋል። ከ260 በላይ ትምህርት ቤቶች ሙሉ በሙሉ ወድመዋል። 2511 የሚደርሱ ትምህርት ቤቶች ደግሞ በከፊል ጥቃት ደርሶባቸዋል ያሉት በአማራ ክልል ትምህርት ቢሮ የሕዝብ ግንኙነት ጽሕፈት ቤት ኃላፊ አቶ ጌታቸው ቢያዝን ናቸው። በቅርብ ጊዜ መረጃዎቹ ሲጣሩ የጉዳቱ መጠን ከዚህ የከፋ እንደሚሆን ይገመታልም ብለዋል። ጉዳቱ የደረሰባቸው ትምህርት ቤቶች ከ1 ሚሊዮን በላይ ተማሪዎችን ያስተናግዱ የነበሩ እንደሆነም አቶ ጌታቸው ተናግረዋል። አቶ ጌታቸው ሁሉም ትምህርት ቤቶች ሀብትና ንብረታቸው ሙሉ በሙሉ ተዘርፏል፣ አሸባሪ ቡድኑ ማንቀሳቀስ ያልቻለውን ደግሞ ጥቅም በማይሰጥ መንገድ አውድሟቸዋል ብለዋል። ከፊል ጉዳት በሚል የተጠቀሱትም ሀብትና ንብረታቸው ተዘርፎ ሕንፃዎቹ ላይ ጥቃት የተፈጸመባቸው የትምህርት ተቋማት እንደሆኑም አብራርተዋል። የ2014 የትምህርት ዘመን በቅርቡ እንደሚጀመር የገለጹት አቶ ጌታቸው ነፃ በወጡ አካባቢዎች ያለውን የጉዳት መጠን የሚያጠና ቡድን ወደ አካባቢዎቹ እንደተላከም ጠቁመዋል። በተቋማቱ ላይ የደረሰውን ጉዳት መጠን በመለየት የመልሶ ግንባታ ስራዎችን በቅርቡ ለመጀመር እየተሰራ እንደሆነም አስታውቀዋል። እና አቶ ጌታቸው በተቋማቱ ላይ የደረሰው ጉዳት መጠነ ሰፊ በመሆኑ የመንግስትን፣ የተራድኦ ድርጅቶችን፣ የሲቪክ ማህበራትንና የክልሉ ነዋሪዎችን ርብርብ ይጠይቃል ነው ያሉት። ሁሉም ጉዳት የደረሰባቸው ትምህርት ቤቶች ከተቋማትና በክልሉ ከሚገኙ ዞኖች እንዲሁም ወረዳዎች ድጋፍ ይሻሉም ተብሏል። የክልሉ መንግስት እያሰራቸው ያሉ የተማሪ መቀመጫ ወንበሮች በወረራው ለተጎዱ አካባቢዎች በቅድሚያ ይሰራጫሉም ተብሏል። የህዝብ ግንኙነትና የጽህፈት ቤት ኃላፊው ትምህርት ቤቶቹን መልሶ በመገንባት የተማሪዎችንና የማህበረሰቡን ስነ ልቦና መልሶ በመጠገን እንዲሁም ሰብአዊና ቁሳዊ ድጋፍ ለማድረግ ርብርብ ያስፈልጋል ብለዋል። የትምህርት ተቋማት መዋቅሩም በየደረጃው የምክክር መድረክ እንደሚያደርግ ነው የገለጹት። በክልሉ ትምህርት ቢሮ ስር ያሉት የሰቆጣና የወልዲያ መምህራን ትምህርት ኮሌጆችም በአሸባሪ ቡድን ከፍተኛ ጉዳትና ዘረፋ እንደደረሰባቸው ከትምህርት ቢሮው ያገኘነው መረጃ ያመላክታል። እነዚህን ኮሌጆች መልሶ በመገንባትና ለ2014 ዓ.ም የትምህርት ዘመን ስራ እንዲጀምሩ ለማድረግ የሚያስችል ከባለድርሻ አካላት ጋር ውይይት ይደረጋል ተብሎ ይጠበቃል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ ጋበዝን። መልካም ጊዜ።